ሰላም ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ ሞርጋን ሮበርትሰን The Wreck of the Titan በሚል መጽሐፉ በ1898 መስጠም የማትችለው መርከብ ከበረዶ ግግር ጋር ተጋጭታ ሰጠመች የሚል ጭብጥ የያዘ ትንቢት መሰል መጽሐፉ ከወጣ ከ14 ዓመታት በኋላ ከበረዶ ግግር ጋር ተጋጭታ ስለሰጠመችው ታይታኒክ መርከብ ያልተሰሙና ትክክለኛ ታሪኩን አጋራችኋለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ይህንን ቤተሰብ መቀላቀል ይችላሉ። ከ118 ዓመታት በፊት የሰጠመችው ግዙፏ ታይታኒክ መርከብ። ታይታኒክ የተገነባችው ሰሜን አየርላንድ ውስጥ ዋይት ስታር ላይን በተባለ company ነው። ዋይት ስታር ተፎካካሪው የነበረውን ኩናርድ የተባለውን የመርከብ ድርጅት በፍጥነት ረገድ መወዳደር አልቻለም። ታይታኒክ የተሰራችበት ዓላማ በሰሜን አትላንቲክ የጉዞ መስመር ላይ የበላይነትን ማግኘት ነበር። በጊዜውም እጅግ አትራፊ የጉዞ መስመር ነበርና። ታይታኒክ 269 ሜትር ርዝመት፣ 28 ሜትር ስፋት፣ 32 ሜትር ቁመት እንዲሁም ከ47 ሚሊዮን ኪሎ ግራም በላይ ክብደት ነበራት። የተሰራችውም በ7.5 ሚሊዮን ዶላር በጀት ነበር። በቀን 600 ሺህ ኪሎ ግራም ከሰልን ትጠቀም ነበር። ታይታኒክ ከኢንግላንድ ሳውዝሃምፕተን ከተማ ወደ ኒውዮርክ ጉዞ የጀመረችው እንደ አውሮፓውያን አቆጣጠር ሚያዝያ 10 ቀን በ1912 ነበር። መርከቧ ለ4 ቀናት የተሳካ ጉዞ ካደረገች በኋላ 30 ሜትር ቁመት ካለው የበረዶ ግግር ጋር የተላተመችው ሚያዝያ 14 ቀን በ1912 ከሌሊቱ 5 ሰዓት ከ40 አካባቢ ነበር። መርከቧ ሙሉ በሙሉ ለመስጠም 2 ሰዓት ከ40 ደቂቃ ያህል ፈጅቶባታል። በአደጋው ወቅት ከ2200 በላይ ሰዎች መርከቧ ውስጥ የነበሩ ሲሆን ከእነዚህም ውስጥ በሕይወት የተረፉት 706 ሰዎች ብቻ ነበሩ። የታይታኒክ መርከብ ውስጥ 16 ሕይወት አድን ጀልባዎችና እንዲሁም አራት በአየር የሚሞሉ ጀልባዎች ነበሩ። እያንዳንዳቸው እስከ 64 ሰው የመያዝ አቅም ቢኖራቸው መርከቧ ውስጥ በተፈጠረው ትርምስ ጥቂት ሰዎችን ብቻ ነበር እየያዙ የወረዱት። በታይታኒክ አደጋ የሞቱት አብዛኞቹ ወንዶች ናቸው። ይህም የሆነው ወደ ማምለጫው ጀልባዎች እየገቡ ቅድሚያ ለሴቶችና ለሕፃናት በመስጠት ነበር። ከሟቾቹ ውስጥ 267ቱ ጫጉላ ላይ የነበሩ ጥንዶች ናቸው። የታይታኒክ የሙዚቃ ባንድ አባላት መርከቧ እስክትሰጥም ድረስ ሙዚቃ መጫወትን አላቆሙም ነበር። በመርከቧ ውስጥ የነበሩ አንድ ቄስ ሁለት ጊዜ ወደ ሕይወት አድን ጀልባዎቹ እንዲገቡ ተጠይቀው እሺ ሳይሉ ቀርተዋል። ይህም ቄስ እስኪሰጥሙ ድረስ ከሞት ጋር የተፋጠጡ ክርስቲያኖችን ኑዛዜና ንስሐቸውን ሲሰሙ ቆይተው ስርየትን ሲለምኑ ነበር። የታይታኒክ ዋና ካፒቴን ኤድዋርድ ጆን ስሚዝ በሰሜን አትላንቲክ ጉዞ ላይ ከፍተኛ የሆነ ልምድ ያላቸውና ምርጥ የሚባሉ ካፒቴን ነበሩ። ይህም ካፒቴን የመጨረሻ ለሰራተኞች ያሳለፉት መልእክት እንዲህ የሚል ነበር። ውድ ሰራተኞች፣ የሚጠበቅባችሁን ሁሉ አድርጋችኋል። ከዚህ በላይ እንድታደርጉ የምጠይቃችሁ ምንም ነገር የለም። የባህር ላይ ሕግን ታውቁታላችሁ። አሁን ሁሉም ሰው ለራሱ ነው። ፈጣሪ ይባርካችሁ ይላል። ታይታኒክ ከባህር በታች በ3840 ሜትር ጥልቀት ነው የሰጠመችው። የታይታኒክ መርከብ ፍርስራሽ የተገኘው አደጋው ከደረሰ ከ73 ዓመታት በኋላ ዶክተር ሮበርት ባላርድ በተባለ አሜሪካዊ የስነ ውቅያኖስ ተመራማሪ ነበር። ጊዜውም እንደ አውሮፓውያን አቆጣጠር በ1985 ነበር። እንግዲህ በመግቢያ ላይ እንደገለጽኩት ሞርጋን ሮበርት በ1898 ማለትም ከ14 ዓመታት ታይታኒክ ከመስመጧ ከ14 ዓመታት በፊት መስመጥ የማትችለው መርከብ The Unsinkable Ship ከበረዶ ግግር ጋር ተላትማ ሰጠመች የሚል ጭብጥ ያለው መጽሐፍ ለንባብ አቅርበው ነበር። ደራሲው በምናብ ለፈጠራት መርከብ የሰጣት መጠሪያዋ ስምም ታይታን የሚል ነበር። እንግዲህ ይህንን ነገር እንዴት ታዩታላችሁ ቤተሰቦች? ታይታኒክ ከመስመጧ ከ14 ዓመታት በፊት የነበረ መጽሐፍ ላይ የተጻፈ ታሪክ ነበር። የተጻፈውም ታሪክም መርከቧ ከበረዶ ጋር ተጋጭታ ሰጠመች የሚል ጭብጥ ነበረው። ይህን እንዴት ታዩታላችሁ? ትንቢት አይመስልም? እስቲ comment ላይ ያላችሁን ሀሳብ ግለጹልኝ። የታይታኒክ ፊልም በጀምስ ካሜሮን በ1997 ላይ እይታ ቀርቧል። በታይታኒክ ፊልም ላይም የምንወዳቸው ሁለት character ኦች ነበሩ። በሁላችንም ልብ ውስጥ ፍቅር ምን እንደሆነ የገለጸልን ጃክና ሮዝ። ጃክና ሮዝን ሆነው የተወኑት ተዋናዮች ሮዝን ሆና የተወነችው ኬት ዊንስሌት ስትሆን ሊዮናርዶ ዲካፕሪዮ ደግሞ ጃክን ሆኖ የሰራልን ምርጥ ተዋናይ ነበር። የታይታኒክ ፊልም መሪ ተዋናይት ኬት ዊንስሌት My Heart Will Goes On የተሰኘውን የፊልሙ ማጀቢያ፣ ሴሊን ዲዮን የሰራችውን የፊልሙ ማጀቢያ ሙዚቃ እንደምትጠላው በአንድ ወቅት ተናግራ ነበር። ኬት ሙዚቃውን ስሰማው ሊያስመልሰኝ ይደርሳል ነበር ያለችው። እንዲሁም ታይታኒክ ፊልም በ11 ዘርፎች ኦስካር ላይ የታጨ ያሸነፈ እና Academy Award ን ያሸነፈ ፊልም ነበር። ከሽልማቶቹ ውስጥ ግን አንዱም በተውኔት ዘርፍ የተገኘ አልነበረም። የፊልሙ መሪ ተዋናዮች ኬት ዊንስሌት እና ሊዮናርዶ ዲካፕሪዮ ምርጥ ትወና ያሳዩን ቢሆንም በትወናው ዘርፍ ግን ሽልማትን አላገኙም። እንዲሁም ታይታኒክ ፊልም ለመሰራት 200 ሚሊዮን ዶላር በጀት ወጥቶበታል። የሚገርም ነው። ታይታኒክ መርከቧ፣ ትክክለኛዋ መርከቧ ለመሰራት 7.5 ሚሊዮን ዶላር ነበረ የወጣባት። ነገር ግን ፊልሙን ለመስራት 200 ሚሊዮን ዶላር ወጥቶበታል። በጣም የሚያስገርም ታሪክ ነው። ነገር ግን ያስገባው ደግሞ ወደ ካዝናው ያስገባው ታይታኒክ ፊልም ወደ ካዝናው ያስገባው ገንዘብ 1 ቢሊዮን 843 ሚሊዮን 201 ሺ 268 ዶላር የተጣራ ትርፍን አግኝቷል። እንዲሁም ታይታኒክ መርከብ በባህር ጉዞ ላይ ከታዩና ከደረሱ እጅግ አስከፊ አደጋዎች ውስጥ ግንባር ቀደሙ ነው። አመሰግናለሁ ቤተሰቦች። እንግዲህ ያልተካተተ ያልተገለጸ አለ የምትሉት ታሪክ ካለ comment ላይ ልታሳውቁኝ ትችላላችሁ። Subscribe ማድረግ እንዳትረሱ። Subscribe በማድረግ ይህንን ቤተሰብ መቀላቀል ይችላሉ። ቪዲዮ ብዙ ሰዎች ጋር እንዲደርስ ደግሞ share ማድረግ እንዳትረሱ። Thank you very much.